የመንግስት ሰራተኞችን አቅም ያገናዘበ የስራ ስምሪትና ምዘና የማህበረሰቡን አገልግሎት ጥራት እንደሚያሻሽል የወልዲያ ከተማ አስተዳደር ሲቪል ሰርቪስና የሰው ሀብት ልማት መምሪያ ገለጸ። መምሪያው በከተማ አስተዳደሩ ለተቋማት ኃላፊዎች፣ ቡድን መሪዎችና የክፍለ ከተማ አመራሮች በሲቪል ሰርቪስ ሪፎርም ሰራተኛ ስምሪት ምዘናና እቅድ ላይ ትኩረት ያደረገ ስልጠና ሰጥቷል። ካሳሁን ኃይለ ሚካኤል።
የመንግስት ተቋማት ደንበኞች ተገልጋዩ ማህበረሰብ ነው። አገልግሎት የሚሰጡት የመንግስት ሰራተኞች ለተመደቡበት መደብ ብቁ ካልሆኑና በጥቅማ ጥቅም ጉዳይ የመልካም አስተዳደር ጥያቄ ካነሱ ተገልጋዩ ማህበረሰብ በአግባቡ አያስተናግዱም። ይህን ችግር ለመቅረፍ የሚያስችል ስልጠና የወልዲያ ከተማ አስተዳደር ሲቪል ሰርቪስና የሰው ሀብት ልማት መምሪያ ለሁሉም መምሪያዎችና ክፍለ ከተሞች ኃላፊዎች እንዲሁም የቡድን መሪዎች ስልጠና ሰጥቷል። የመምሪያው ኃላፊ ወይዘሮ አስናቀች ኃይሌ።
ኃላፊዎች፣ የቡድን መሪዎች ሪፎርም ማለት ምን ማለት ነው? ጥቅሙ ምንድን ነው? እንዴት ነው የሚተገበረው? ለሰራተኛው ለማህበረሰቡ የሚያመጣው ፋይዳ ምንድን ነው የሚለውን በተገቢው መንገድ ተገንዝበው እንዲሰሩ ለማድረግ ነው። ከውጤት ተኮር አሞላል አንጻር ያ ሰራተኛ በተመደበበት ዘርፍ የሚሰራው ምንድን ነው የሚለውን ኃላፊዎቹ በተገቢው መንገድ ማወቅ አለባቸው። ያወቁትን ቆጥረው መስጠት አለባቸው። ሰራተኛው ደግሞ ቆጥሮ መረከብ አለበት። የስራ ርክክብ ነው። ሌላው ምልመላና መረጣ ነው። ለዛ መደብ ፊት የሚያደርግ ሰው እንዴት መምረጥ አለብን የሚለውን ማወቅ አለባቸው።
ስልጠናው ተግባር ተኮር እንደነበር ኃላፊዋ አስረድተዋል።
ስናቅድ ደግሞ የባህሪ እንዴት ነው የምናቅደው፣ እንዴት ነው የምንሞላው የሚለውን መሰረት ያደረገ የተግባር ስልጠና ጭምር ነው። እዛው ላይ እየሞላን ተግባራዊ እንዲያደርጉ እያደረግን በተመረጡ እንትኖች የሞላነውን ሰጥተን እየሰሩ እየተለማመዱበት እየገባቸው እንዲሄድ ለማድረግ ክፍተትን ለይተን ነው አሁን የሰጠነው ብለን ነው እናስብ።
ስልጠናው በስራችን ያሉ የመንግስት ሰራተኞችን በእውቀት ላይ የተመሰረተ ስራና ምዘና ለመስጠት የሚረዳ ነው ሲሉ በስልጠና የታደሙ ኃላፊዎችና የቡድን መሪዎች ገልጸዋል።
ስራ በእውቀት ሲመራ ጥሩ ነው እና እውቀት ደግሞ ያሉ ክፍተቶችን እንደዚህ ለመሙላት ጥሩ ነገሮች ስለሆኑ እንዴት ብለን ሰራተኛን እና ለእኛ ተቋም ተገልጋይ የሆኑ ነገሮችን በእውቀት ላይ ተመስርተን ለመፍታት አቅም የገነባልን ነገር ስለሆነ ጥሩ ነገሮችን አግኝተንበታል ብለን እናስባለን። በተለይ ከምልመላና መረጣ ጋር ተያይዞ የሰራተኛን ጥቅማ ጥቅም እንዴት ይከበራል፣ መመሪያው እንዴትስ ምን አይነት ነገሮችን ሲያሟላ ነው ጥቅሙን ማግኘት ያለበት የሚለውን ነገሮች እውቀት አግኝተንበታልና መልካም ነገር ነው።
በእውቀት ላይ የተመሰረተ ውጤት አሰጣጥን ለሰራተኛው ሳይጎዳ ስራውን በአግባቡ እንዲሰራ የሚያደርግ ትክክለኛ ውጤት ተኮር አቅደን የመስጠትና ቆጥሮ የመቀበል እገዛ ያደርጋል ብዬ አስባለሁ።
አንደኛ የሰራተኞች ጥቅማጥቅም በተገቢው መንገድ በሰሩበት ልክ ጥቅማቸውን እንዲያገኙ ግንዛቤ የተወሰደበት፣ ሁለተኛ ከኃላፊ እስከ ቡድን አስተባባሪ ያለው የአገልግሎት አሰጣጥ የነበሩት መገፋፋቶች የእሱን ችግር የሚፈታ ሆኖ አግኝቼዋለሁ።
ሰልጣኞች አያይዘውም ይህ ስልጠና ተግባር ላይ ሲውል የሰራተኞችን ጥያቄ በመፍታት የህብረተሰቡን አገልግሎት ጥራትና እርካታ ለመጨመር ሚናው ጉልህ ነው ብለዋል።
አጠቃላይ ማህበረሰባችን የሚያቀርባቸው የመልካም አስተዳደር ጥያቄዎችና ችግሮች አሉ። በአገልግሎት አሰጣጥ ዙሪያ ላይ ወይም የመገፋፋት ችግር በተገቢው መንገድ ለ2 ቀን በተከታታይ የተሰጠው ስልጠና ይህን ችግር የሚፈታ ተገቢ የሆነ ስልጠና ተሰጥቷል ብዬ አስባለሁ።
በከተማ አስተዳደሩ ስር ያሉ 83 የመንግስት ሰራተኞች ከጥቅማ ጥቅም ጥያቄ ጋር በተያያዘ ያነሱት የነበረው የመልካም አስተዳደር ችግር በከተማ አስተዳደሩና በክልሉ ሲቪል ሰርቪስ ቢሮ መልስ እንዲሰጥ መደረጉን መምሪያው አስታውቋል።